ወደ አንቺ መሳብና አንቺ የምትሄጅበትን መስመር መዘርጋት ይቻላል። Plus እንደገና ደግሞ አንድ ላይ ስራ ያስጠላል፣ ደስ አይልም። የምሬ ነው፣ ደስ አይልም። ብራቸውን አውጥተው እንደዚሁም ደግሞ እናንተ ታደርሱልኛላችሁ ብለው አምነዋችሁ እስከሆነ ድረስ ጥሩ ዕቃ አቅርቡ፣ ተመጣጣኝ የሆነ ዋጋ አቅርቡ። እንደዚሁም ደግሞ በድርድር ግን አንዱ ከአንዱ ሊበላለጥ ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ ያው ለየት ባለ አጀንዳ ነው የመጣሁት ወይም አዲስ ጉዳይ ነው። በለምለምና በፋሲካ ቲዩብ ወይም ደግሞ እህት ፌርዶስ ዙሪያ ለሁለቱ መልእክቴን አደርሱልኝ፣ ለሁለቱም ማለት ነው። በውስጥ ለምን አትነግራቸውም ልትሉ ትችላላችሁ። ነገሩን እየተባቁ ያሉት ሚዲያ ላይ ስለሆነ በውስጥ ደግሞ እዛው ኢትዮጵያ ብሆን ኑሮ ደውሌ ምናምን እንትንል ነበር። እዚህ ደግሞ ኢማራት ስለሆንኩ ያለሁት ያው ሲም ካርድ ምንም ችግር ነው። ሲም ካርድ አለኝ፣ ግን ደግሞ ያው ለመደወልም ትንሽ ያስቸግራል። ብዙም የዚህ አይነት አጀንዳ ለመክፈት ስለማይሆን ነው። አላኩል ሐልን ግን በዚህ መናገር የምፈልገውን ነገር እንዲደርስልኝ ነው። ለነሱ share አድርጉላቸው ማለት ነው። በቅድሚያ ሁለቱም በጣም የማከብራቸውና የምወዳቸው ዩቲዩበሮች ናቸው። በጣም የምቀርባቸውም ጭምር ብዙ ነገር ያሳለፍኩትም ጭምር ናቸው ማለት ነው። በእንደዚህ አይነት ሁኔታ አልጠብቃቸውም። በእንደዚህ አይነት ሁኔታም ይመጣሉ ብዬ በጭራሽ አልጠበቅኩምም። የሆነ ችግር ይፈጠራል፣ እንትን የሆነ ነገር ሊፈጠር ይችላል። ያንን ነገር ግን በውስጥ ይፈቱታል። አንቺ ትብስ አንተ ትብስ ይባባላሉ ብዬ ነበር የማስበው። በእርግጥ ብዙ ጊዜ እንደዚህ አይነት ሲጣሉ ምን ሲሉ አለ እዛው ከዛው ያው የአገር ልጅ ስለሆኑ ተጣልተው አይጣሉም። ወላኪን ግን አሁን ይሄኛው በተለይ ለምለም ለሁለተኛ ጊዜ ነው እንደዚህ አይነት ግጭት ውስጥ ስትገባ፣ እንደዚሁ ከሚሴም ምናምን ነገር። ያጀማ እናንተ ሁላችሁም የራሳችሁ የሆነ ሀቅ ሊኖራችሁ ይችላል። እኔ አሁን detail አንቺ ጥፋተኛ ነሽ፣ አንቺ ጥፋተኛ አይደለሽም ልላችሁ አይደለም። ገበያው ሰፊ ነው። የምመክራችሁ ነገር ግን አንድ ነገር አለ። ገበያው ሰፊ ነው ያጀማ፣ ገበያው ሰፊ ነው። ፍላጎቱም ሰፊ በገንዘብ በድርድር ወይም ደግሞ በተለያየ ነገር ሚዲያ ላይ መወራከብ አለባችሁ ብዬ አላስብም። Because ለምሳሌ እኔ ከኢትዮጵያ ሀበሻ ቀሚሶች ወይም ደግሞ ሽሮ፣ በርበሪ ምናምን የመሳሰሉትን ባልትናዎች ወደ ዱባይ ይዤ እመጣለሁ። ወደ ዱባይ ይዤ ስመጣ በቅናሽ ዋጋ ነው የማስረክበው። ለምን? የራሴን ችግር በማየትና ቶሎ እንዲለቀኝ ስለምፈልግ። እዚህ ያሉ ደግሞ ወንድምና እህቶች ደግሞ በሚያዋጣቸው ይሸጣሉ። ቢቆይም እቤት ነው ያሉት፣ እዚህ ነዋሪ ናቸው። ቢቆይም ይቆይ ችግር የለውም በሚል እንትን በሚያዋጣቸው ዋጋ ወይም ደግሞ ይሆናል በሚሉበት ዋጋ ሊሸጡት ይችላሉ። እኔ ግን ከሀገር መጥቼ እዚህ ወይ የሆቴሉ ሊያስመረረኝ ይችላል፣ ወይ ለምግቡ ሊያስመረረኝ ይችላል። የሆነ ወጪ ሲበዛብኝ ቶሎ ከእጄ ላይ ብር ሳንቲም ለማግኘት ሊሆን ይችላል። 20 ብር ወይ ደግሞ 50 ድርሃም ሊሆን ይችላል። ዝቅ አድርጌ ሊሸጥ እችላለሁ ቀሚስ ላይ ማለት ነው። ወይ ደግሞ ምናልባት ደግሞ እንትን ይሄ ምንድነው ስሙ እኔ ከቀጥታ ከዛው ከኢትዮጵያ ገዝቼ ያመጣሁት ይሆናል። እነሱ እዚህ ከአስረካቢዎች ሊሆን ይችላል። ከእንደኛ አይነቱ ተረክበው ሊሆን ይችላል የሚሸጡት። ያንን ከግንዛቤ የእነሱን ገበያ ላለማበላሸት ስል ብቻ ዋጋ ሚዲያ ላይ አልናገርም። ሁሉም እንደ ማሪፋው መገበያየት ስላለበት ማለት ነው። በዋጋ ጨረታ መግባት ስለማልፈልግ ይሄ ነው ትክክለኛ አስተሳሰብ ብዬ የምገምተው። በዋጋ ዙሪያ ለምለም 5000 ብትደራደሪ እኔ ደግሞ 5500 ብደራደር ይሄ የሰውየው ፍላጎት አወዳድሮ መግዛት እኔና ለምለምን አወዳድሮ ለምለም ላይ መግዛት የሰውየው መብት ነው እንጂ የጨመረው ሰው እንደ ተጠያቂ ሊያደርገው አይገባም። አንድ ሁለተኛ፣ ጥራትን በተመለከተ ግን አምነዋችሁ እስከሆነ ድረስ የሚያዟችሁ ቤተሰብ ጋር አድርሱልን የሚሏችሁ ጥራቱን የጠበቀ መሆን አለበት። አምንበታለሁ፣ እተማመንበታለሁ። Plus እንደገና ደግሞ የለምለም የፋሲካን ዕቃ አሳየች፣ ቀረጸች ምናምን ይሁን ችግር የለውም ትቀርጸው፣ ምን ቸገረሽ? ብትቀርጸውም ይሄ እንደዚህ አይነት አሰርቻለሁ እኔም ብለሽ አንቺም ማስተዋወቅ ነው። ሲሆን ሲሆን በአንድ ላይ ስሩ። አንቺን የፈለገ አንቺ ጋር ያዛል፣ ሌላውን የፈለገ ሌላው ጋር ያዛል። ሁለታችሁ ጋር የሚያገናኛችሁ ነገር የለም። ምናልባት ደግሞ ለተመልካች ለማወዛገብ ወይም ደግሞ እዚህ ያሉ ተመልካቾች ምን ሊሉ ይችላሉ ለማለት ካልሆነ በቀር አይታወቅም እኮ። ለምሳሌ አንቺ ረድ ሰጠሽ፣ ለምለምም ደግሞ የራሴ ነው እኔም አዝዣለሁ double እዛው ጣውላ ቤት አንቺም አዘሽ እሱም አዞ ሊሆን ይችላል። እሷም የራሷን አንቺም የራስሽን ሊሆን ይችላል እንትን ያልሽው። Plus እንደገና ደግሞ ለምለምም ብትሆን ደግሞ የአንቺ ያላሰራሽውን ዕቃ አሰርቻለሁ ብለሽ አስተዋውቀሽ ከሆነ ትንሽ ከበድ ይላል። ምክንያቱም ይሄኛው ነገር የነሱ ጠለባት ስለሆነ ያለ ፍቃዳቸው ማስተዋወቅ የለብሽም። ወይም ደግሞ ካስተዋወቅሽም ደግሞ ፍቃዳቸውን ጠይቀሽ ይህን ይህን ያሰሩት እነሱ ናቸው፣ ግን የዚህ አይነት ከፈለጋችሁ እኔም አሰራላችኋለሁ አላራትች ይቻላል። ምንም የሚያግዳችሁ ነገር የለም። ነገር ግን የአንድ ሀገር ልጆች እንደመሆናችሁ መጠን መከባበር፣ መሸፋፈን አለባችሁ። የኦንላይን ስራ እኮ እኛ ሀገር ነው እንጂ ያልተለመደው በሌሎች ዓለም ላይ አሊባባ ከአማዞን ጋር አይጣላም። በትልልቅ ደረጃ ስናየው ማለት ነው። አሊባባ የራሱን ምርት ይዞ ይሄዳል። የራሱን ዋጋ price፣ የራሱን system ይከተላል። አማዞን እንደዛው። ነገ ጧት ሰፋ አድርጋችሁ ማሰብና የሰውን ፍላጎት ለመቅረፍ መዘጋጀት ነው እንጂ ያለባችሁ በትንሽ በትልቁ አንዱ አንዷን ለማስጠላት፣ አንዷ አንዷን ለማስጠላት፣ አንዷ ከአንዷ ለመወደድ፣ አንዷ ከአንዷ ለመወደድ የምታደርጉት ፉክክር ለምንም አይጠቅምም። ተመልካችንም ማወዛገብ የሚያዙትንም ጭምር ደግሞ ይሄ ነገር ምንድን ነው ብሎ ወደ ጥርጣሬ ውስጥ የሚከት ነገር ነው። ደስ አይልም። አንቺ የምታገኘው የማሪፋሽን የእድልሽን አላህ የፈቀደልሽን ነው። ያችኛዋም እንደዛው አላህ በከተበላችሁ አላህ በሰጣችሁ ርዚቅ ላይ ደግሞ መጣላት የለባችሁም። ሁለታችሁም አልሐምዱሊላህ ወይም ምስጋና ይገባህ ብላችሁ መቀበል አለባችሁ እንጂ በየራሳችሁ መንገድ መጓዝ፣ በየራሳችሁ መንገድ ደንበኞቻችሁን ማስተናገድ እንጂ የዋጋ መቀነስ መጨመር፣ ቅብርጥሴ አንዱ ካንዱ ምናምን የአንዱን ማንቋሸሽ ምናምን የለበትም። ሲሆን ለምሳሌ ለምለም በ5,000 ብር የምትረከቢበት ቦታ ቢኖር የሆነ እቃ ፋሲካ ከሆነ ቦታ 5500 የምትረከብ ከሆነ እንትና ደግሞ ከአንዱ ቦታ 4500 ወይ ደግሞ 6500 የሚረከብ ከሆነ ሲሆን ኑ እኔ ከምረከብበት ተረከቡ፣ እዚህ 4500 ነው የሚሸጠው፣ እናንተ 500 ለምን ትበላላችሁ ብለሽ ወደ አንቺ መሳብና አንቺ የምትሄጂበትን መስመር መዘርጋት ይቻላል። Plus እንደገና ደግሞ አንድ ስራ ስትሰሩ አንድ አይነት ስራ ላለመስራት መሞከር፣ ከሰራችሁ ደግሞ አንዱ አንዱን ጨፍልቆ መሄድ የለበትም። መከባበር የሚባል ነገር አለ። እኔ በጣም ሁለታችሁንም አከብራችኋለሁ፣ እወዳችኋለሁ። ግን ይሄ ሰሞኑን በዚህ በገበያ በምናምን የምታመጡት ጭቅጭቅ ወላሂ አልተመቸኝም።
እኔ እንደራሴ ማለት ነው። ደስ አይልም። እናንተ ከዚህ በላይ ከትርፉ አሁን አንቺ እውነት ለመናገር አንቺ ሞንሽ አንቺ እዚህ ከምታገኙት ከአንድ ዕቃ ትርፍ በላይ አንቺና አንቺ በአንድ ሆናችሁ የምታጠፉት አይበልጥም? ያችን ብታገኝ በተቃራኒው አንቺም አግኝተሻል ማለት ነው። እሽፊኩም ያኔ በምን አይነት ቀመር ነው የምትጓዙት? በምን አይነት ሀሳብ ነው የምትጓዙት? ለምን አትተዛዘኑ? ሁለተኛ ለምን አምነን አንቀበልም? እኔም የድሌን ነው የምበላው፣ ያም ሰይድም ከድርም ከዛሊክ ማንትሴ ፍቅረ ማርያም የድሉን ነው። እኔ አንዱ ሰልባጅ ሊያቀርብ ይችላል። ነገር ግን ሲጠይቋችሁ ለምን ተወደደ ስትባሉ እቃው ይለያያል። የኔ እቃ እንደዚህ እንደዚህ ነው። ስለዛኛው እቃ የምታውቁት ከሆነ ደግሞ ይሄ እቃ እንደዚህ እንደዚህ ስለሆነ ነው የሚቀንሰው። ከፈለጋችሁ ይህም እቃ አመጣላችኋለሁ። ሌሎች ሀገሮች እኮ ሲሰሩ እናያለን። ይሄ እኮ አዲስ ስራ አይደለም። እንኳን አይደለም እዛ ለኢትዮጵያ ውስጥ ለሚሰራ ስራ አይደለም። ከዱባይ ስንትና ስንት ነጋዴ በሻንጣ ይዞ ገብቶ እኮ እየተፎካከረ ይሸጣል እኮ፣ እየተፎካከረ ይሸጣል። በንግድ ፉክክር እንደዚህ ካላረጋችሁ እንደዚህ ካላረጋችሁ ብሎ የምታደርጉት አንዷ አንዷን ለመጣል አንዱ አንዷን ለመጣል የሚያደርጉት እንትን ትንሽ ይደብራል። ለማንኛውም ሁላችሁንም በጣም ስለማከብራችሁ ስለምወዳችሁም ጭምር ይህ መልእክቴ ይድረሳችሁ። እንደገና ደግሞ እንደው በሚዲያ ላይ ሁለተኛ ባትጣሉ ደስታዬ ነው። ሲቀጥል ሲቀጣጥል አንድኛችሁ ለአንድኛችሁ ሽፋን ሁኑ እንጂ አትገላለቡ። በተረፈ ለነሱ ቢመስልም ይሄ ነገር በመላው ኢትዮጵያ ለምትገኙ አማርኛ ቋንቋ ለምትሰሙም ለማትሰሙም ሊሆን ይችላል። በእንደዛ አይነት ጉዳይ ላይ ያስጠላል፣ ደስ አይልም። የምሬ ነው፣ ደስ አይልም። በጣም ነው የሚያስጠላው። ስለዚህ ሰላማችሁ ብዝት ይበል፣ እርዚቃችሁን ክፍት ያደርግላችሁ። እንደገና ደግሞ እንደተባለው original original ነገር ለማቅረብ እዚህ ያሉት ብራቸውን አውጥተው እንደዚሁም ደግሞ እናንተ ታደርሱልኛላችሁ ብለው አምነዋችሁ እስከሆነ ድረስ ጥሩ ዕቃ አቅርቡ፣ ተመጣጣኝ የሆነ ዋጋ አቅርቡ። እንደዚሁም ደግሞ በድርድር ግን አንዱ ከአንዱ ሊበላለጥ ይችላል። አወዳድሮ የመግዛት መብት ደግሞ ለከስተመሩ ትተውለታላችሁ ማለት ነው። የእናንተ መጎሻመጡ ምኑም አይጠቅምም ማለት ነው። በተረፈ ሰላማችሁ ብዝት ይበል። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።